ሰላም ጤና ይስጥልኝ የተከበራችሁና የተወደዳችሁ የማክዳ ሚዲያ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኛ አለን ሰላም ነን፣ እግዚአብሔር የተመሰገነ ይሁን። እንግዲህ ማክዳ ሚዲያ ኦንላይን የሚሰጠው የኮምፒውተር ትምህርት ነው። በጥሞና እንድትከታተሉን ተጋብዛችኋል። አብራችሁን ቆዩ። እንግዲህ ዛሬ የማሳያችሁ Excel ነው። Microsoft Excel ላይ እንሆናለን ማለት ነው። ውሏችን እዚህ ጋር ይሆናል ወይም ቆይታችን። እንግዲህ እንደተለመደው Microsoft Excel አንዱ የ Microsoft product እንደሆነ ይታወቃል። Microsoft Word ባለፈው አይተናል። ተመሳሳይ feature ነው ያለው። እንግዲህ Microsoft Word ጋር ተመሳሳይ feature አለው ማለት ነው። እንደምታዩት home ላይ ያሉትም Microsoft Word ላይ ያሉት ናቸው። Insert ን ብትገቡ ተመሳሳይ feature ነው ያለው። Page layout፣ formula የሚሉ አንዳንድ ለየት ያሉ ነገሮች አሉ። ስለዚህ ጀማሪ የሆናችሁ ይህንን ቪዲዮ እየተከታተላችሁ መስራት ትችላላችሁ ማለት ነው። እንግዲህ ከዚህ ጋር አንድ ነገር ላሳያችሁ ነው። አንደኛው ምንድን ነው? ለምሳሌ number የሚል እዚህ ጋር ብንሰጥ የሆነ ፋይል እያዘጋጀሁ ነው። እሺ መልካም። እንግዲህ ቋንቋ እያስተካከልሁ ነው፣ ይቅርታ። Number የሚል አለ እዚህ ጋር ID የሚል ይኖራል። Form ስናዘጋጅ ID ይኖራል፣ name ይኖራል። እዛ ቀጥሎ እንግዲህ ለምሳሌ ተማሪን mark ብናይ ምን ሊኖር ይችላል ማለት ነው። እንግሊዘኛ ሊኖር ይችላል፣ አማርኛ ሊኖር ይችላል፣ ኦሮሞኛ ሊኖር ይችላል። እሺ chemistry፣ physics፣ maths። እሺ እዚህ ጋር እንግዲህ sample እነዚህ እንወስድና total ይኖራል ወይም ድምር ማለት ነው። Average ይኖራል። እሺ average ከዛ rank ይኖራል ማለት ነው። ደረጃ መሆኑ ነው። እሺ መልካም። እንግዲህ እዚህ ጋር እንደምታዩት select ካረኩ በኋላ መሰመር ስላለበት እዚህ ጋር border ኡን በአራት border አድርግልኝ እለዋለሁ። ይህም ብቻ ሳይሆን ሁሉንም እዚህ ላይ መስራት ያለብኝን border አድርገው ማለት ነው። ወይም border አድርጋለሁ ማለት ነው። Border ሳደርግ እዚህ ጋር የምታዩት all borders ከሚለው ጋር ገብተን border አድርገው እንላለን። በአንድ በኩል ከሆነ በአንድ በኩል border እንዳይኖረው ከፈለግን no border፣ በ right side ከሆነ right border፣ በ left ም ከሆነ left border፣ top border፣ bottom border የሚል አለ። እኔ አሁን ይህንን ሙሉ border አድርግልን ያልኩት አሁን እንደምታዩት ከዚህኛው Excel ይሄኛው Excel ያሁን shaded የሆነ Excel border ሆኗል ማለት ነው። ይሄኛው Excel የለውም እንደምታዩት ነው። እሺ እንግዲህ ከዚህ ልጀምር። ቁጥር ስንጽፍ ለምሳሌ አንድ ጻፍኩ። አንድ ከጻፍኩ በኋላ orderly ሁለት ሶስት እያልኩኝ በዚህ ጽሁፍ መጻፍ የለብኝም። ስለዚህ ምንድነው ያለው አማራጭ እዚሽ ጋር አንድ ላይ click አደርግና ቁልቁል ቀጭን የመስቀል ምልክት ሲመጣ ቁልቁል drag አደርገዋለሁ። ልክ እዚህ ጋር drag እንዳደረግኩትኝ እዚህ ጋር ኦፕሽኖች ይመጣሉ። እንደምታዩት አንድ ነው ኮፒ የሆነ፣ ግን እዚህ ጋር ኦፕሽኖች አሉ። ምን ኦፕሽኖች አሉ ማለት ነው? አንደኛው copy cell ኡን ላድርገው ወይ ነው ያለ። አንድን ሙሉ ኮፒ ላድርግልህ ወይ ነው የሚለው። አንድ ኮፒ እንዲሆን አልፈልግም። ሌላው ሁለተኛው full series ነው የሚለው። 1 2 3 4 እያልኩ ኮፒ ላድርገው ወይ ነው የሚለው። የምመርጠው ይሄ ነው። ሌሎቹም አሉ፣ ግን አሁን ለዚህ ጊዜው ይሄኛውን ልምረጥና ላሳያችሁ። ስለዚህ 1 2 3 ብለን እስከ 26 ድረስ መጻፍ አይጠበቅብንም ማለት ነው። ID ውም ቢሆን regular ብለን ለምሳሌ regular ብለን 23 2023 22 ብናደርገው ይህንም ቢሆን በተመሳሳይ የቀጣዩ ተማሪ 22 23 23 እያልን 24 እያልን መደመር የለብንም። ልክ እንደዚሁ drag እናደርገውና ምን እናደርገዋለን ማለት ነው። ልክ ከዚህ ጋር አሁን ይሄ ራሱ incremental እንትን ብሎታል ማለት ነው። ኮፒ ማድረግ አይጠበቅብንም። እንግዲህ እዚህ ጋር የተወሰኑ ተማሪዎች ነው የምንሰራው። ለምሳሌ አልማዝ ከበደ፣ ከበደ ጫላ፣ አለማየሁ እያልን አስቴር እሺ መልካም፣ እንግዲህ የእነዚህን ተማሪዎች እንስራ። ለምሳሌ እንግሊዘኛ ውጤት ላይ 90 ያመጣ ተማሪ ይኖራል እንበል። አንደኛው 89፣ ሌላኛው 87፣ 86፣ 78፣ አማርኛም እንደዚሁ 89፣ 100 የሚያመጣ ይኖር ይሆናል። እሺ፣ 91፣ 93፣ 90። እሺ፣ ኦሮመኛም እንደዚሁ 89፣ 90፣ 90። ይህን እናንተ insert እያደረጋችሁ ትሞክሩታላችሁ። እሺ፣ ኬሚስትሪም እንደዚሁ በዚሁ መልኩ ያመጣል ብለን እናስብ። እሺ፣ 67፣ 89፣ 76፣ 100። እሺ፣ አሁን የሚቀረው ምንድነው? Total ነው። Total ማለት ከዚህ እስከዚህ ከ D3 እስከ I3 ያለው ድምር ስንት ነው ነው። እኩል የሆነ ምልክት እነካና sum የሚል አለ። እዛ ቅንፍን ከፍትና sum ኡን ከየት እስከ የት፣ ከዚህ እስከዚህ ብለን drag ካረግን በኋላ ምን እናደርገዋለን? Bracket እንዘጋለታለን ማለት ነው። ከ D3 እስከ I3 ያለውን ደምርልኝ ማለት ነው። Enter ስንለው 544 ይላል። ከዛ ይህንን ደግሞ እንዲሁ እንደተለመደው drag ማድረግ ነው። ቀጭኗ የመስቀል ምልክት ስትመጣ drag እናደርጋለን። ልክ እንደምታዩት ይሆናል ማለት ነው። ራሱ ይደምረዋል ማለት ነው። 515፣ 515 አለ፣ 523። እንግዲህ average ነው። ይሄ ደግሞ average ኡ ስንት subject ኦች ናቸው የሚለው መጀመሪያ count እናደርጋለን። Count ስናደርግ አንድ፣ ሁለት፣ ሶስት፣ አራት፣ አምስት ናቸው። ስድስት፣ ምክንያቱም ስድስት መሆናቸውን እዚህ ጋር ያሳየናል ማለት ነው። እዚህ ከታች እንደምታዩት count ያደረገው ስድስት ነው፣ ድምራቸው 544 ነው ይለኛል። ትክክል ነው ማለት ነው። በዚህም ማወቅ እንችላለን ላይ ያለውን እንትን ቢል። ስለዚህ እዚህ ጋር ምንድን ነው የምናደርገው? ድምር average ኡ ለስድስት ማካፈል ማለት ነው። እኩል ነው እንልና sum እንላለን። Bracket እንከፍትና bracket ከከፈትን በኋላ total ኡ J ነው እንግዲህ J3 ማለት ነው። J3 ባጭሩ J3 ሲካፈል ምልክት ይሄ ነው ኮምፒውተር ላይ ለስድስት እንለዋለን። ከዛ bracket እንዘጋለን ማለት ነው። ይህን ለስድስት አካፍልልኝ ብለነዋል። Average ኡን ያስቀምጣል ማለት ነው። 90.66 ነው average ኡ አለ። ሌሎቹንም በዚህ ምክንያት drag እናደርግና ማወቅ እንችላለን። ለምሳሌ እዚህ ጋር drag ባደርግ የሌሎቹንም ይሰራልኛል ማለት ነው። እንግዲህ እዚህ ጋር እንደምታዩት 85.16፣ 85.16 ሁለቱም ተመሳሳይ ድምር ስላላቸው ያመጣልኛል ማለት ነው። እዚህ ጋር እንዳይመሳሰሉ አንደኛውን 87 ላድርገው። አሁን ድምራቸው ይለያያል፣ average ኡም ይለያያል ማለት ነው። እሺ፣ ወይም 90 ላድርገው። እሺ፣ ከዛ ይህንን ከሰራን በኋላ ምንድን ነው የሚቀረን? Rank አይደል? ደረጃ ማለት ነው። Rank ን ደግሞ እንዴት እንሰራዋለን? እኩል ይሆናል እንልና እኩል ይሆናል rank ወይም rank bracket እንከፍትና ምን እናደርጋለን? እሺ፣ አሁን rank የምንሰራለት ማንን ነው? K3 ጀምረን ያለው ማለት ነው። K3 K3 ጀምረህ comma ዶላር ምልክት K dollar 3 dollar 3 ሁለት ነጥብ እስከ የት ነው የምንፈልገው? እስከዚህ አይደል? ስለዚህ እስከ K7 ማለት ነው። እስከ K7 ይሰራልኛል ማለት ነው። ዶላር K7 ማለት ነው። የዚህንን ደረጃ ስራልኝ ነው። ይሄኛው አንደኛ ነው አለኝ። አንደኛ ነው አለስ። ይህንን እዩትና አወዳድሩ። ይሄኛውን ከዚህ ውስጥ አንደኛ የሚሆንበት ቁጥሩ በደንብ maximum ሲሆንና ይሄ አንደኛ ነው አለኝ። ስለዚህ እስቲ ሌሎቹንም order እናደርጋቸውና ስንተኛ እንደሚያደርጋቸው ማየት እንችላለን። ይቅርታ፣ ቁጥሩ እንግዲህ የጠበበው drag ስላደረኩት ነው። ቁጥሩ ይህን ይመስላል። ከዛ በኋላ ይሄንን drag ስናደርግለት አንደኛ የሚሆነው 90 ያመጣው ነው። ሁለተኛ የሚሆነው 88፣ ሶስተኛ የሚሆነው 87.5ቱ እያለ rank ኡን በትክክል አስቀምጦልናል ማለት ነው። እሺ፣ ስለዚህ የተማሪ ውጤት ሰርተናል ማለት እንችላለን ማለት ነው። በዚህ table ላይ እንደምታዩት እሺ፣ ይህንን ይመስላል ማለት ነው። እንግዲህ ሌሎቹንም እናንተ ክፈቱና መጨመር ትችላላችሁ። ዛሬ ያሳየኋችሁ student mark list ነው። እንግዲህ እዚህ ጋር student mark list ለመሙላት insert የሚል አለ። Insert ሌላ cell insert አድርግና ይሄኛው ምን አደርገዋለሁ ማለት ነው። Select ካረግ በኋላ ሁለቱንም merge and center፣ እዚህ ጋር እንደምታዩት merge and center ሳደርገው እነዚህን line ኦችን break line ኦችን ያጠፋቸዋል ማለት ነው። Merge and center አደረገልኝ። ከዛ እዚህ ጋር ምን ብዬ መጻፍ እችላለሁ? Student marks፣ student mark ወይም students mark ብለን መጻፍ እንችላለን። Okay፣ እሺ መልካም። እንግዲህ ይሄኛው ብዙ አይታያችሁ መሰለኝ፣ maximum አድርጌ ላሳያችሁ። እሺ፣ ስለዚህ sample ኡ ይሄ ነው። እንዴት ሆኖ data record ተደርጎ እንደሚሰራ ደረጃ መስራት፣ average መስራት፣ insert ማድረጉ ቀላል ነው። መሰረታዊ ገና ይሄ ቪዲዮ አንዳችን ነው Excel ላይ ይህን ይመስላል ማለት ነው። ሌላም አሳያችኋለሁ። እዚሁ ጋር አንድ ነገር ደግሞ ብያችሁ ማለት እፈልጋለሁ። እዚህ ጋር የምታያቸው ከታች sheet ኦች አሉ። ለምሳሌ ይህ sheet one ነው። Rename መደረግ ይችላል፣ color መሆን ይችላል። ለምሳሌ rename ከሆነ አሁን ለምሳሌ አንድ ሰው September data record ማድረግ ከፈለገ እዚህ ጋር September ን record ያደርጋል። እዚህ ጋር ያለው ደግሞ October እያለ rename ያደርጋል። እንደምታዩት October እያደረገ ይሄዳል ማለት ነው። እና እዚህ ጋር ምን ለማለት ነው ይጨመራል፣ sheet ኦቹ increase ይሆናሉ ወይም ይደመራሉ። የመደመር ምልክቱን እየነካችሁ ስትሄዱ sheet ኦች እየበዙ እየበዙ ይሄዳሉ። ስለዚህ አንድ ሰው አንድ ፋይል ላይ 12 ወር data ማስቀመጥ ቢፈልግ በዚህ መልኩ እዚህ ጋር December፣ January እያለ መቀጠል ይችላል። በአንድ Excel ላይ ሙሉ data ውን ይዛል ማለት ነው። እኔ የነበርኩት እዚህ ጋር ነው። ወደ ነበርኩበት ተመልሻለሁ። እዚህ ጋር ተያይዞ እንግዲህ አንዳንዴ ልክ እዚህ ጋር average ወይም ከሰራሁ በኋላ ሌላ data እዚህ ጋር insert ማድረግ ብፈልግ እንዴት አድርጌ መጨመር አለብኝ የሚለውን ነው። አሁን ይህን ማድረግ ካልቻልን ልን delete ነው ማለት ነው። ለምሳሌ ከ total በኋላ remark የሚል ነገር አስገቡ ወይም እዚህ Excel ላይ እንደዚህ ይጨመርበት ቢባል ምንድን ነው የምናደርገው? መጀመሪያ ቁልቁል drag እናደርግና ቁልቁል select እናደርገውና click እናደርጋለን። ከዛ insert የሚል አለ፣ insert እናደርጋለን። ስለዚህ remark የሚል ተገኘ ማለት ነው። እዚህ ጋር እንደምታዩት አስፈላጊ ከሆነ ደግሞ እንመልሰውና ከዚህ በእነዚህ መሀል ከሆነ እንዲሆን የተደረገው እዚህ ላይም insert እንላለን። ስለዚህ በ total እና በ average መካከል remark የሚል አለ ማለት ነው። ወይም remark የሚል ብንጨምርበት remark እዚህ ጋር እናስቀምጣለን ማለት ነው። የ remark ን የምንሰጣቸው እንትኖች ለምሳሌ ጸባይ ሊሆን ይችላል፣ ABC ሊሆን ይችላል፣ እዚህ ጋርም ሊሆን ይችላል። እዚህ ላይ እንደምታዩት። እሺ፣ ሌላው እንዲሁም ደግሞ አግድም አግድም ጨምሩ ብንባል ወይም order alphabetical order ተሳስተን ቢሆን ኑሮ እዚህ ጋር insert እናደርጋልና የቁልቁል ደግሞ መጨመር እንችላለን ማለት ነው። አሁን ይሄ የምታዩት አሁን insert ያደረኩት table ነው ማለት ነው። ስለዚህ ይሄኛው ቁጥሩም እንደገና increment እናደርገዋለን ማለት ነው። ቁልቁል Increment ስናደርገው አሁን ምንድን ነው እያለኝ ያለ? Series copy ነው ያደረገልኝ። እዚሽ ጋር ያለችዋን option ቅድም እንዳሳየዋችሁ full series ሳረገው አንድ ሁለት ሶስት አራት አምስት እያለ ይቀጥላል ማለት ነው። እሺ እንግዲህ መልካም፣ ሌላ ያላሳየኋችሁ እዚህ ላይ ምንም አይኖርም። ይሄንን ታያላችሁ ለዛሬ ማለት ነው። ስለነበረን ቆይታ በጣም እናመሰግናለን። እኛ ጋር ከሆናችሁ መሰረታዊ የኮምፒውተር ትምህርት እንደምትማሩ ተስፋ አድርጉ። ተከታተሉንም። መልካም እንግዲህ ስለተከታተላችሁ እናመሰግናለን ብለናል። ይህ ማክዳ ሚዲያ ነው። በየቤታችሁ ናችሁ ተከታተሉት። የዛሬው የነበረን ቆይታ ይህን ይመስላል።